ጤና ይስጥልን ተመልካቾች፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ ጋር በጋራ በመሆን ወደ እናንተ የሚያደርሰው ሳምንታዊ ዝግጅታችን እነሆ ተጀምሯል። ተመልካቾቻችን፣ በዛሬው የ smart city ዝግጅታችን በ smart governance ወይም ደግሞ ብልህ አስተዳደርን መሰረት አድርገን የተለያዩ ሀሳቦችን ወደ እናንተ የምናደርስበት ሰዓት ላይ ነው ያለነው። ከዛ አስቀድመን ግን መረጃዎችን ወደ እናንተ የምናደርሳችሁ ነው የሚሆነው። አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። በዛሬው የመረጃ ሰዓታችን በዘመናዊ ከተማ እድገት ላይ አዳዲስ ሲስተሞች ምን ያህል እንደሚያስፈልጉ ምንም የሚያጠያይቅ አይደለም። ከተማን smart በማድረግ ሂደት ላይ ታዲያ አሁን ላይ በዓለም አቀፍ ደረጃ የተለያዩ የፈጠራ ስራዎችን እንመለከታለን። በዚህ የፈጠራ ስራዎች ላይ እንግዲህ እንደ AI ወይም ደግሞ artificial intelligence ፈጠራን የሚያክል እንደሌለም አሁን ላይ እየተመለከትን ያለነው ነው ማለት ነው። AI ሰው የሚሰራውን ሁሉን ነገር የሚወክል ሰው ሰራሽ ሶፍትዌር እንደሆነ ይታወቃል። ሰው ሰራሽ ሶፍትዌር ብዙ አይነት ቢኖርም በችሎታ ላይ የተመሰረቱ artificial intelligence አይነቶችን ግን በዛሬው መረጃችን ወደ እናንተ የምናደርሳችሁ ነው የሚሆነው። በመጀመሪያ የምንመለከተው በችሎታ ላይ የተመሰረተ artificial intelligence የምንለው narrow AI የምንለው ነው ማለት ነው። ይህ narrow AI ጠበብ ያለ ወይም ደግሞ ደካማ በሚባል ደረጃ የሚታወቅ ነው። በጣም የተወሰኑ መረጃዎችን ወይም ደግሞ ትዕዛዞችን ለመፈጸም ብቻ የምንጠቀምበት እንደሆነ መረጃዎች ይጠቁማሉ። እነሱ የተገነቡት በአንድ የግንዛቤ ችሎታ ለማገልገልና የላቀ ፈጠራና ከዲዛይናቸው ያለፈ ችሎታቸውን በራሳቸው መማር እንደማይችሉ መረጃው ይጠቁማል ማለት ነው። ሌላው የምንመለከተው በችሎታ ላይ የተመሰረቱ የ artificial intelligence አይነቶች ደግሞ artificial general intelligence ወይም ደግሞ AGI የምንለው ነው። ሰው ሰራሽ general intelligence ወይም AGI የምንለው አጠቃላይ AI ወይም ጠንካራ AI ተብሎ የሚጠራው በሰው ደረጃ ብዙ አይነት ተግባራትን መማር፣ ማሰብና ማከናወን የሚችል የ AI theoretical አይነትን ይመለከታል። አጠቃላይ ሰው መሰል የማሰብ ችሎታ ያላቸው በዕለት ተዕለት ሕይወት ውስጥ ረዳት ሆነው የሚሰሩ ማሽኖችን መፍጠር እንደሆነ የዚህ የ AI ተግባር የሚገልጽልን ነው። በሶስተኛ ደረጃ በችሎታ የተመሰረቱ artificial intelligence አይነት የምንለው ደግሞ artificial super intelligence ነው። ሰው ሰራሽ super intelligence ወይም ደግሞ ASI የምንለው አጠቃላይ የማሰብ ችሎታ ላይ ደረሰ ልንለው የምንችለው ማለት ነው። ለምሳሌ በ ASI የተሰማራ ማንኛውንም ፈጠራ እውቀቱ ላይ ችሎታው ከሰው ልጅ የበለጠ ጠንካራ እንደሚሆን ስለሚታወቅ ሙሉ በሙሉ የሰውን ስራ ተክቶ ሊሰራ የሚችል እንደሆነ መረጃ የሚጠቁመን ነው። በሮቦት መልክ ተሰርተው የሚቀርቡ የምንጠቀምባቸው የ AI አይነት super intelligence ወይም ደግሞ የ ASI የምንላቸው ናቸው። ሌላኛው በአራተኛ ደረጃ የምንመለከተው በችሎታ ላይ የተመሰረቱ የ artificial intelligence አይነት ደግሞ reactive machine AI ናቸው። ምላሽ ሰጪ ማሽኖች የምንላቸው ማለት ናቸው። ለፈጣን ጥያቄዎችና ተግባሮች ምላሽ መስጠትን የሚችሉ ናቸው። ነገር ግን ትውስታን ለማከማቸት፣ ካለፉት ልምምዶች መማርን ወይም ደግሞ ተግባርን በተሞክሮ ማሻሻልን ግን አይችሉም። በተጨማሪም ምላሽ ሰጪ ማሽኖች የምንላቸው ለተወሰኑ የግብዓት ጥምር ብቻ ምላሽን መስጠት ይችላሉ። ምላሽ ሰጪ ማሽኖች በጣም መሰረታዊ የምንለው የ AI አይነት ነው ማለት ነው። በአምስተኛ ደረጃ የምንመለከተው ደግሞ limited memory AI የምንለው ነው። የተገደበ ማህበራዊ ትውስታ AI ያለፈውን መረጃ ማከማቸትና ያንን መረጃ ቀጥሎ ምን እንደሚፈጠር ለመተንበይ ልንጠቀምበት የምንችለው ነው። ይህ ማለት እንግዲህ የራሱን የተወሰነ አጭር ወይም ደግሞ የእውቀት መሰረቱን በንቃት ይገነባል። በአጠቃላይ በእውቀት ላይ ተመስርተው ተግባራትን ለማከናወን የሚጠቀሙበት የ AI ዘርፍ ነው ማለት ነው። በቀጣይ የምንመለከተው ደግሞ በስድስተኛ ደረጃ ማለት ነው theory of mind AI የምንለው ነው። በ AI ውስጥ የአእምሮ ንድፈ ሀሳብ በሌሎች ስሜታዊ የመለየትና የመተርጎም ችሎታን የሚሰራበት አንዱ የ AI አይነት ነው። ቃሉም እንግዲህ ከስነ ልቦና የተወሰደ ነው። የሰው ልጅ የሌሎችን ስሜቶች የማንበብ የችሎታንና መረጃን በመመርኮዝ የወደፊት ድርጊትን ለመተንበይ የሚያስችል የ AI አይነት እንደሆነ መረጃ ይጠቁማል። የአእምሮ ንድፈ ሀሳብ የ AI እድገት ውስጥ ትልቅ ምዕራፍ እንደሆነ መረጃ የሚያክል ነው።
በመጨረሻ የምንመለከተው ደግሞ self aware የምንለውን ነው። ሰው ሰራሽ የማሰብ ችሎታን ግምታዊ ደረጃን የሚያመላክት ነው። ራሱን የሚያውቅ የ AI የአእምሮ ጽንሰ ሀሳብ ያለፈ ደረጃን ይወክላል። በ AI እድገት ውስጥ ካሉ የመጨረሻ ግቦች ውስጥ አንዱ ነው ተብሎም ይታሰባል። የ AI ደረጃ ደረሰበት ተብሎ ከሚታሰበው ማሽኖችን ከአቅማቸው በላይ ይሆናሉ ተብሎ የሚገለጹትን ተግባራት በአጠቃላይ የሌሎችን ስሜቶች ሊገነዘብ በሚችል መልኩ ያለን የ AI ምልከታ የምንረዳበት ዘርፍ ነው ማለት ነው። በርካታ የ AI አይነቶችን ልንመለከት እንችላለን። በዛሬው ግን የመረጃ ሰዓታችን የተመለከትነው በችሎታ ላይ የተመሰረቱትን ብቻ ይሆናል ማለት ነው። እንግዲህ ከገለጽናቸው ሰባት የ AI አይነቶች ውስጥ የትኛው መሰረታዊ ብለን በዘረዘርነው ጽንሰ ሀሳብ ላይ ገልጸናል። በተሳትፎ ጥያቄያችን ወደ ዛሬ ወደ እናንተ የምናደርሰው SC ን ቅድሚያ በማድረግ 8288 ላይ መሰረታዊ የ AI አይነት የትኛው ነው የሚለውን ምላሻችሁን አጋሩን። ቅድሚያ መልሳችሁ ላደረሳችሁን ሁለት ሰዎች ሽልማታችን ወደ እናንተ የሚደርስ ነው የሚሆነው። ክቡራን ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። ተመልካቾቻችን፣ ቀደም ሲል እንደገለጽነው የ smart አስተዳደር ወይም ደግሞ ብልህ አስተዳደርን በተመለከተ በአጠቃላይ የሚነሱ ምንነትን፣ ባህሪያትንና መሰል ጉዳዮችን የምናነሳ ነው የሚሆነው። እንግዳ ይዘንላችሁ ቀርበናል። አብራችሁ እንድትሆኑ በድጋሚ በአክብሮት ጋበዝናችሁ። ተመልካቾቻችን፣ ቀደም ሲል እንደገለጽንላችሁ በ smart governance ወይም ደግሞ ብልህ አስተዳደርን መሰረት አድርገን ወደ እናንተ የምናደርሰው ውይይታችን እንሆ ጀምሯል። በዚህ ርዕሰ ጉዳይ ላይም ሀሳባቸውን የሚያጋሩ የአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ የጽህፈት ቤት ኃላፊ አቶ ግሩም አብተው ናቸው። ሀሳቡን ሊያጋሩን ፈቃደኛ ስለሆኑ እናመሰግናለን።
እኔም አመሰግናለሁ።
አክብሮቴ እንዳለ ሆኖ ለውይይታችን ቅለት አንተ እያልኩ ላውራ።
እሺ፣ ምንም ችግር የለም።
ለተመልካቾች ለመግለጽ እንደሞከርኩት smart አስተዳደር ወይም ደግሞ ብልህ አስተዳደር ላይ አጠቃላይ የሚነሱ በርካታ ጉዳዮች ሊኖሩ ይችላሉ። ይህም ዘርፍ በ smart city አምዶች ውስጥ አንዱ እንደሆነ ቀደም ባሉት ፕሮግራማችን በተደጋጋሚ የገለጽናቸው ሀሳቦች ናቸውና እዚህ ላይ መሰረታዊ ግንዛቤ ያስፈልገናል ብዬ አስባለሁ። ብልህ አስተዳደር ላይና ምንነቱን ባህሪያቱን ስንመለከት ልናያይዛቸው የምንችላቸው መገለጫዎቹም ስለሚኖሩ ጠቅለል ያለ መግቢያ እናደርግና ውይይታችንን እንጀምር።
አመሰግናለሁ። Smart governance ስንል አንድ የመንግስት አስተዳደር ስርዓት ውስጥ የውጤታማ የሆነ የቴክኖሎጂ አጠቃቀምን ተከትሎ አገልግሎት አሰጣጥን፣ የመረጃ አያያዝን እና የህብረተሰብና የህዝብን ተሳትፎን ለማቀላጠፍ የምንጠቀመው ስርዓት ነው። ይህ ሲሆን የህዝብ ተሳትፎን ለማረጋገጥ፣ አገልግሎት አሰጣጦቻችን ላይ የሚታዩ ብልሽቶችን፣ በተለይ የመልካም አስተዳደር ችግሮችን፣ ሌብነትን ለመቅረፍ የራሱ የሆነ አስተዋጽኦ አለው። ይሄ digitization እና digitalization የምለው ምናልባት በአማርኛ ለመተርጎም ትንሽ ያስቸግራል። Digitization የምንለው በ manual ሂደት የምንሰጣቸውን ወይም document ኦችን፣ ለምሳሌ አሁን ይሄኛውን እዚህ ውስጥ የምንጽፈውን ነገር scan አድርገን ወደ soft copy ቀይረን ሰዎች በቀላሉ access እንዲያደርጉ የምናደርግበት ሂደት ምሳሌ ስንወስደው digitization ነው። Then ያንን digitalize አረግን ስንል ደግሞ ያ digitize ያደረግነው document ቀጥታ ለተገልጋዩ ደርሶ፣ ለምሳሌ eGIP፣ electronic government procurement የምንለው፣ እሱ format ኡ online ሆኖ ተገልጋዩ ባለበት ሆኖ የምፈልገውን item እየሞላ ጨረታ በቀጥታ የሚሳተፍበት፣ ምንም ከሰው እጅ ንክኪ የሚለይ አይነት አድርገን እንድንሰራ ማድረግ ማለት ነው። ሁለት ነገሮችን በዋናነት ይይዛል ይሄኛው። So ይሄ በጥቅሉ ውጤታማ የሆነ የቴክኖሎጂ አጠቃቀም፣ strategic የሆነ የቴክኖሎጂ አጠቃቀም፣ በተለይ ዘመኑ ያፈራቸውን እና ጊዜን የዋጁ ቴክኖሎጂዎችን ተጠቅመን አገልግሎት አሰጣጦቻችንን ውጤታማ፣ ቀልጣፋ በማድረግ ተገልጋዩ ባለበት ቦታ በየትኛውም ቦታ ላይ ሆኖ የቴክኖሎጂ ውጤቶችን ተጠቅሞ service ኦችን የሚያገኝበትን ሂደት መከተል ማለት ነው። ይሄ እዚህ ውስጥ ብዙ ጉዳዮች አሉ። የተቋም ግንባታ አለ፣ የቴክኖሎጂ መሰረተ ልማት ግንባታ አለ። እነዚህ በጥቅሉ define ስናደርገው ግን define የሚደረጉ አብዛኛዎቹ ሀሳቦች define ሲደረጉ በጥቅሉ የሚያነሱት smart governance ማለት strategic የሆነ፣ ውጤታማ የሆነ የቴክኖሎጂ ውጤቶችን አጠቃቀም፣ በተለይ በመንግስት ተቋማት ላይ አገልግሎት አሰጣጥ ላይ ህብረተሰቡን ሊያሳትፍ በሚችል መንገድ፣ ተገልጋዮችን ሊያሳትፍ በሚችል መንገድ፣ የተለያዩ stakeholder ኦችን በቀጥታ ያለምንም ውጣ ውረድ ሊያሳትፍ በሚችል መንገድ፣ ተጠያቂነትና ኃላፊነትን በግልጽ አግባብ ማስፈን በሚያስችል መንገድ service ኦቻችንን መስጠት ማለት ነው። አገልግሎቶቻችንን ማስተዋወቅ ተብሎ ሊወሰድ ይችላል smart governance ስንል።
ስለዚህ ከዚህ መሰረታዊ ብያኔ ስንነሳ ቴክኖሎጂ ሚናው የሰፋ እንደሆነ እንረዳለን። በዚህ በ smart አስተዳደር ላይ ታዲያ አገልግሎቶችን በቴክኖሎጂ ማገዝ፣ እያንዳንዱን ነገር digitalized ማድረግ ብቻ አገልግሎትን smart አድርጓል ወይም አስተዳደሩ ዘርፍ ላይ smart የሆነ ብልህ አስተዳደር አለ ብለን ማለት እንችላለን።
አዎ፣ ከዛ የዘለለ ነው፣ beyond ነው። ለምሳሌ የአገልግሎትን ስንል በዋናነት ሶስት ነገሮች አሉ። Number one ራሱ አገልግሎቱ አለ። ሁለተኛው አገልግሎት ሰጪ አካል ወይም ተቋም አለ። ሶስተኛው አገልግሎት ፈላጊው ህብረተሰብ አለ። በዚህ መሀል ነው በቴክኖሎጂ እንደ instrument ተጠቅመን ወይም እንደ መሳሪያ ተጠቅመን በዚህ በሶስት ተዋናዮች መካከል የሚደረገውን ግንኙነት የምናሳልጥበት ማለት ነው። ይሄ ሲባል በመሰረታዊነት የምነሳው መሰረተ ልማት፣ ለምሳሌ hard infrastructure የምንለው የመንገድ መሰረተ ልማት፣ የተቋማት ግንባታ፣ በደንብ ለአገልግሎት አሰጣጥ ምቹ የሆኑ ተቋማት፣ የቴክኖሎጂ ውጤቶችን አገልግሎትን ለማሳለጥ ጥቅም ላይ ሊውሉ የሚችሉ የቴክኖሎጂ ውጤቶችን ማስቀመጥ ወይንም መዘርጋት የሚያስችል መሰረተ ልማት ይነሳል አብሮ። ሌላው soft infrastructure የምንለው ለምሳሌ ከዘመኑን የዋጁ ወይም ዘመኑን የሚመጥኑ አሁን በእኛ አቅም በዚህ ጊዜ ተግባራዊ ሊሆኑ የሚችሉ የቴክኖሎጂ ውጤቶች በሶፍትም በሃርድም፣ ለምሳሌ እንደ data center ኦችን፣ የተለያዩ የ system ሶፍትዌሮችን፣ አገልግሎቶችን ለሰው ተደራሽ የምናደርጋቸውን ጉዳዮችን ሁሉ ይይዛል። በመሀል ቅድም ተገልጋይ ስንል ደግሞ ተገልጋዩ ራሱ ይህን ማወቅ አለበት። ይሄ ሲባል እዛውን develop የምናደርጋቸውን ኦንላይን የምናደርጋቸውን አገልግሎቶችን በቴክኖሎጂ እንዴት መጠቀም እንደሚችል የ awareness creation ወይም የግንዛቤ ፈጠራ ስራን በሰፊው መስራት ይጠይቃል። ተከታታይነት ያላቸው ስልጠናዎችን መስጠት ይፈልጋል። ራሱ የአመለካከት ስራዎች ይፈልጋሉ። ቴክኖሎጂ ላይ ያው ይሄ ሁሉ የምናደርገው ምንድን ነው? ከተማን ለማዘመን ነው። አሁን ይሄ ሁሉ ሀሳብ እየመጣ ያለው ብዙ ጊዜ ከተሞች ላይ ወይም የህዝብ ቁጥር በጣም በከፍተኛ ቁጥር እየጨመረ ነው የሚሄደው በተለያዩ ምክንያቶች፣ በተለይ ታዳጊ ሀገራት ላይ ከገጠር ወደ ከተማ የህዝብ ቁጥር ፍልሰቱ ከፍተኛ ሁኔታን እየጨመረ ነው የሚመጣው። ያ ማለት በተለይ በከተማ ደረጃ የሚሰጡ አገልግሎቶች ላይ ጫና ያመጣል ማለት ነው። እና ያንን ጫና ለመቀነስ smart በሆነ መንገድ ወይም smart city implementation፣ በዛ ውስጥ አንዱ አካል የሆነውን smart governance ወይም smart የሆነ የመንግስት አገልግሎት አሰጣጥ፣ ቀልጣፋ፣ ውጤታማና ተደራሽ የሆነ የመንግስት አሰጣጥን ተደራሽ ለማድረግ የሚሰራ አጠቃላይ ስራ ነው። እዚህ ውስጥ ቅድም ያልኳቸው ተዋናዮች አገልግሎት ተቀባዩም የቴክኖሎጂውን እንዴት አድርጎ መጠቀም እንደሚችል ማወቅ መቻል አለበት። Even አገልግሎት የሚሰጡ የተለያዩ የመንግስት ተቋማት ላይ ያሉ ተቋማት ጨምሮ እንደ አዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ የእኛ በ mandate በአዋጅ 84/2016 የተሰጠን mandate ኦች ውስጥ አንዱ የከተማ አስተዳደሩን አገልግሎቶችን በሙሉ በቴክኖሎጂ መደገፍ ወይም ማዘመን ማለት ነው። ይሄ mandate ሲሰጥ አንዱ በከተማ አስተዳደሩ ያለውን የአገልግሎትን ቅልጥፍና ላይ ያለውን ተግዳሮት ለመፍታት፣ ሌብነት፣ ብልሹ አሰራር እያልን የምናወራቸውን ጉዳዮችን ለመፍታት የሚጠቅም ነው። ይሄ overall እንደ ከተማ አስተዳደር የተቋማት ቀጣይነት ያለው ውጤታማ የሆነ የተቋማት ግንባታ አካል ነው ማለት ነው። አንድ ተቋም ሲገነባ ከተማ አስተዳደሩ በርካታ ተቋማትን በሪፎርም አጀንዳ አድርጎ እየሰራ ነው ያለው ሶስት መሰረታዊ ነገሮችን ይዞ፣ አንዱ የማህበረሰብ ተሳትፎን ለማሳደግ የሚችል ተቋም እንዲሆን፣ ሌላኛው በሪፎርሙ የአገልግሎት አሰጣጥን የማሻሻል ስራ፣ ሶስተኛው በኦንላይን አገልግሎቶችን ተደራሽ ማድረግ። እዚህ ውስጥ ተገልጋይ አለ፣ አገልግሎት ሰጪው አለ፣ ተቋማት አለ። አገልግሎት ሰጪ ውስጥ ሰራተኞች አሉ፣ በየተቋሙ civil servant አለ፣ አመራሩ አለ። ይሄ ሁሉ በቴክኖሎጂ የሚሰጡ አገልግሎቶችን በመጀመሪያ ማወቅ፣ መረዳት፣ understand ማድረግ አለበት። ያ ስንል የክህሎት ስልጠናዎች፣ የግንዛቤ ፈጠራ ስራዎች ሰፊ ስራውን የሚሰራ ነው የሚሆነውና እነዚህን ሁሉ ያጠቃላል። ሰፊ ነው።
ግልጽ፣ ተጠያቂ እያለን የምንላቸው በአሰራሮቻችን ላይ ያሉ፣ በየተቋሙ ያሉ እንድንተገብራቸው የምንችላቸው መርህ ሆነው እናያቸዋለን። ከዛ ባለፈ ደግሞ አሁን ማህበረሰቡም ጋር ስንሄድ አገልግሎትን ለመውሰድ የቢሮክራሲው ላይ እጅግ በጣም አሰልቺ የሆኑ ነገሮች የሚታዩበት፣ ከሙስና ጋር የተያያዙ ብዙ ቅሬታዎችን የምናነሳበት ነው እና ይህ የ smart አስተዳደር ለእነዚህ እንዴት አይነት መፍትሄ ሆኖ ሊቀርብ ይችላል?
ፍትሐዊ የሆነ አገልግሎት አሰጣጥ ስንል በ literally ስንተረጉመው ይህን ስንል አንዱ ያለው ጉዳይ ምንድን ነው? ከዚህ ቀደም በነበረው በ manual አገልግሎት አሰጣጥ ሂደት ላይ መመሪያዎች ይኖራሉ፣ ደንቦች ይኖራሉ፣ አዋጆች ይኖራሉ። እሱ እንደተጠበቀ ነው የሚሆነው። ለምሳሌ ያ ማለት ምን ማለት ነው? አንድ አገልግሎት ፈላጊ አንድ ተቋም ላይ ሲመጣ ቅድሚያ ማሟላት ያለባቸው ጉዳዮች ይኖራሉ። አንድ Let's to say ብንል አንድ የንግድ ለመጀመር የፈለገ X የሚባለው የንግድ ስራ ላይ ለመሰማራት የፈለገ ግለሰብ ቢመጣ የዛ ንግድ ላይ ለመሰማራት መጀመሪያ ማሟላት ያለባቸው ጉዳዮች አሉ። ለምሳሌ የነዋሪነት መታወቂያ ሊሆን ይችላል። የንግድ ፍቃድ ልንል እንችላለን ለመሰማራት። ሌሎች ሌሎች ጉዳዮች ካፒታል፣ ያንን ስራ ለመጀመር የሚያስፈልገው ካፒታል ልንል እንችላለን። እነዚህ ጉዳዮች በሙሉ manual መጥቶ አንድን ባለሙያን ወይም አመራርን contact አድርጎ ከአመራር ወደ ባለሙያ ተመርቶ በዛ ተመላልሶ መዝገብ ቤት እየተባለ ነው የሚሄደው። አሁን እነዚህን ሁሉ format ኦችን online ይደረጋል ማለት digitization ቅድም ያልኩት እሱ ነው። በየትኛውም በ smart ቴክኖሎጂ አይቶ ቅድሚያውን እዚሁ በአካል አገልግሎት ወደሚሰጠው ተቋም ሳይመጣ ባለበት ቦታ ሆኖ ማሟላት ያለበትን ነገር መጀመሪያ check አድርጎ ይመጣል ማለት ነው። So መጥቶ እንደገና ይህንን አምጣ ተብሎ አይመለስም። Back and forth ኡን immediately ይቀንሳል። ሰው ከዛ አንዱ ማሟላት ያለበትን ያሟላል። Fit ማድረግ ከሆነ ደግሞ እዛ ጉዳይ ላይ ማሟላት ማይችል ከሆነና መሰማራት ማይችል ከሆነ ቅድመ ሁኔታዎቹን እዛው በግልጽ ቤቱ ሆኖ ባለበት ስፍራ ላይ ሆኖ decision ይወስዳል። ተገልጋይ ከሌለ ተቋም ሲጀመር የለም። ምከፍለን ተገልጋይ የምንለው ግብር ከፋዩ አካል ነው። አብዛኛው ምከፍለን እኛ የእነሱ አገልጋዮች ነን። በየቦታው የተቀመጥነው አመራርም ብንሆን ፈጻሚም ብንሆን እነሱን serve ለማድረግ በእነሱ የሚከፈልን ከእነሱ በተሰበሰበ ገንዘብ ተከፍሎን የምንኖር አካላት ነን። እነሱን ለማገልገል ነው የምንኖረው ማለት ነው። እነዛ ሰዎች አገልግሎታቸው፣ ስራቸው ውጤታማ ካልሆነ ቢሮክራሲውን ካልቀነስን በስተቀር ገቢ አሰባሰቡ ላይ impact ይኖራል፣ እድገቱ ላይ ኢኮኖሚው ላይ impact ይኖራል፣ ኑሯችን ላይ በተዘዋዋሪ ጫና እየፈጠርን ያለ ነው። ራሳችን የምንፈጥረው ቢሮክራሲ ነው ማለት ነው። ያንን ለመቀነስ economical ያለንን ነገርም ለማሳለጥ ተገልጋዩም አገልግሎቱን በደንብ ደስ ብሎት ፊቱ ሳይጨማደድ እዚህ ተቋም ላይ ሄጄ ምን አገኛለሁ ሳይል ባለበት ሆኖ ከሰው ጋር ምንም አገልግሎት ሰጪው ጋር ሳይገናኝም እዛው ነው የምጨርስበትን ስርዓት ፈጠርን ማለት ወደዛን እየሄድን ያለ ነው። ያንን ፈጠርን ማለት ቅድም ያልኩትን መመላለሱን ከዛ ጋር ተያይዘው የሚጠየቁ የእጅ መንሻ ሌብነትን ይህንን እያለም የለም ተብሎ ይህን አሟላ ተብሎ የሚጠየቁ ጉዳዮችን immediately ተጠያቂነቱን ሊያሰፍን ስለሚችል ግልጽ ስለሆነ መጠየቅ ስለሚችል መብቱን claim ለማድረግ ስለሚፈቅድ በቀጥታ ስለሚታይ የሚደበቅ ነገር ስለሌለው በዚህ ረገድ ብዙ ውጤታማ ስራዎችን እየሰራን ያለ ነው። ውጤትም እያመጣን ያለ ነው።
ያነሳናቸው ሀሳቦች የሚያስረዳን የአገልግሎት አሰጣጥ ብቃት ላይ ሲደርስ governance ኡ እጅግ በጣም smart ሆኗል ወይም ደግሞ ብልህ አስተዳደር ነው ብለን ልንገልጸው የምንችለው ሊሆን ይችላል። ስለዚህ ጥራትና ቅልጥፍና በዚህ አካሄዳችን እንዴት ማሻሻል እንችላለን? ምናልባት ካነሳናቸው ብያኔዎች አንጻር የሚቀሩ ነገሮች አሉ ብዬ ስላሰብኩ ነው እና በምን መልኩ መሻሻል ይችላሉ?
ከተማ አስተዳደሩ የከተማ አስተዳደሩ ስር ያሉትን ተቋማትን በሙሉ ሪፎርም ውስጥ አስገብቶ እየሰራ ነው ያለው። ይህ ሪፎርም ሶስት መሰረታዊ ነገሮችን ማሟላት አለበት። አንደኛው አሰራር ነው፣ የአሰራር ስርዓት ነው። Number one አሰራር ስርዓቶቹ ግልጽ እና ተጠያቂነትን ሊያሰፍን በሚሆን መንገድ የአሰራር ስርዓትን በደንብ ቃኝቶ አስተካክሎ አሳሪ ጉዳዮች ካሉ እሱን እየፈቱ መሄድ የመጀመሪያው አሰራር ነው። ሁለተኛው አደረጃጀት ነው። ስራዎች ከየት ጀምረው የት ጋር ማለቅ እንዳለባቸው በግልጽ duplication ኦችን በመቀነስ redundancy ን በማረም በቢሮክራሲን በሚፈታ መንገድ ግልጽ በሆነ መንገድ ስራው ይሄ SOP የምንለው standard operating procedure በምንለው መሪ መሰረት ስራዎች ከየት ጀምሮ የቱ ጋር ማለቅ እንዳለባቸው መሪን ተከትሎ በደንብ BPR ሰነዱን ወይም business engineering ኡን ማለት ነው engineering ኡን በደንብ አይተን business process engineering ኡ በደንብ የተቃኘ እንዲሆን እየተሰራ ነው ያለው። ከዛ ቀጥሎ እነዚህን ሁሉ ከሰራን በኋላ በ manual ከሄድን still now የፈለግነውን ግብ ላይ መድረስ ስለማንችል ሶስተኛው የሪፎርሙ pillar ተብሎ እየተሰራበት ያለው በጥልቀት ውጤት እያመጣ ያለው ቴክኖሎጂ ነው። ይሄ በቴክኖሎጂ ኦንላይን መስጠት፣ የቴክኖሎጂ መሰረተ ልማቶችን እንዳስፈላጊነታቸው በተማከለ መንገድ ማድረግ፣ ሌላው በተቋማት መካከል ቅንጅትን መፍጠር፣ አገልግሎቶች መካከል ቅንጅትን መፍጠር፣ ይህን እየሰራን ያለን። ይህንን ውጤታማ ለማድረግ ሁለት ጉዳዮች በጣም very very critical ናቸው። አንደኛው የምንጠቀመው ቴክኖሎጂ ነው። የምንጠቀመው ቴክኖሎጂ ዝም ብሎ ቴክኖሎጂ ተገኘ ብለን አንጠቀምም። ተመጣጣኝ በሆነ ዋጋ ወይም በራስ አቅም አልምቶ ለከተማ አስተዳደሩ ተቋማት ተደራሽ ማድረግ የመጀመሪያው ጉዳይ። የታለመውን አገልግሎት በተቀመጠለት ስታንዳርድ መሰረት ወይም የስራ flow መሰረት የ work flow መሰረት መስጠት የሚችል የቴክኖሎጂ ውጤቶችን የመጀመሪያው ማምጣት ነው። Then ያንን ካረግን በኋላ ይህንን ቴክኖሎጂን operate የሚያደርጉ ሰዎች ላይ የተከታታይነት ያለው የግንዛቤ ፈጠራ ስራ፣ የ attitude shaping ስራ በእጅጉ ይጠበቃል፣ ይሰራል። ይሄ በዚህ ቢሮ ብቻ የሚሰራም ብቻ አይደለም። በከተማ አስተዳደሩ በአመራር ብቻ የሚሰራ አይደለም። ከትምህርት ቤት ጀምሮ መሰራት ያለበት issue ነው።
ምክንያቱም አሁንም ቴክኖሎጂን ተጠቅመን አገልግሎቶችን ኦንላይን አድርገናል ላልንባቸው አንዳንድ area ዎች ላይ ያሉ ምልክቶች ጥሩ ስላይደሉ ነው። ሰዎች ቴክኖሎጂን ወደኋላ ለመመለስ ብዙ ስራዎች ይሰራሉ። አንደኛው በቀላሉ ቴክኖሎጂ stuck እንዲያደርግ በተራ ምክንያቶች ቴክኖሎጂው አገልግሎቱን በተፈለገው መንገድ እንዳይሰጥ አድርጎ ሰው ወደ manual እንዲመለስ የማድረግ ስራ የሚሰሩ ባለሙያዎች በየቦታው ቀላል አይደሉም። አንድ ተቋም ላይ አገልግሎት ሰጪ የሆነ ሰው ሌላ ቦታ ላይ አገልግሎት ፈላጊ መሆኑን አውቆ በኃላፊነት ስሜት በሞራል ልዕልና አገልግሎቶቹን በተባለው መንገድ መስጠት መቻል አለበት ማለት ነው። ያንን ካላደረግን ውጤታማነቱንና ተደራሽነቱን እንደውም ቅልጥፍናውን ተደራሽ ማድረግ አይቻልም። ቴክኖሎጂ ብቻውን ራሱን አይደለም run የሚያደርገው፣ በሰው ስለሆነ ያንን ማድረግ መቻል አለብን ማለት ነው። በዚህ ላይ ሁሉም ሰው ኃላፊነት መወጣት መቻል አለበት። አገልግሎት ፈላጊ ህብረተሰቡም ኃላፊነት መወጣት መቻል አለበት። ቴክኖሎጂን ለመጠቀም ከቴክኖሎጂ ፍርሃት፣ ከቴክኖሎጂ ስጋት መውጣት መቻል አለብን ማለት ነው። ማደግ መቻል አለብን። የሚሰጡ የግንዛቤ ፈጠራዎችን በአግባቡ ተጠቅመን በዛ መንገድ መሄድ መቻል አለብን። ሌላው እንደ ከተማ አስተዳደር ሰፊ ስራ እየሰራን ያለ ነው። አንድ ተቋም ላይ ውጤታማና ቀልጣፋ እንዲሆን በተበጣጠሰ መንገድ የጀመርነውን የቴክኖሎጂ ስርዓት ወደ ማቀናጀት እየሄድን ያለ ነው። ለምሳሌ በክቡር ጠቅላይ ሚኒስትራችን initiative የተጀመረው የአንድ መስኮት የመሶብ አገልግሎት የምንለው አዲስ አበባ ከተማ ላይም implement እያደረግን ያለ ነው። አገልግሎቶችን በአንድ በተማከለ ቦታ ላይ አንድ ሰው መጥቶ ማግኘት የሚችልበት ማለት ነው። ይሄ እያደግን ስንሄድ ሁሉም የክልሎች አገልግሎት ከአዲስ አበባ የምሰጠው አገልግሎት ጋር መቀናጀት ይቻላል ወደፊት ማለት ነው። በሂደት ስለሆነ የምንሰራው አጠቃላይ በሀገሪቱ ውስጥ የሚሰጡ አገልግሎቶችን በሙሉ የሚፈልግ ሰው በአንድ ስልክ በአንድ app የሁሉንም ተቋም ማግኘት የሚችልበትን አሰራር ለመፍጠር እየተንደረደርን ያለ ነው ማለት ነው። ያ የአገልግሎቱን ቀልጣፋነቱን፣ ውጤታማነቱን፣ ጥራቱን በጠበቀ መንገድ ተጠያቂነትን በግልጽ አግባብ በሚያሰፍን መንገድ ለመስራት በጣም important ነገር ነው። ምክንያቱም ቴክኖሎጂ manual ስላልሆነ ማን ምን እየሰራ እንደሆነ ማየት control ማድረግ ስለሚቻል በእነዚህ ሁሉ ሶስት መንገዶች ከሄድን ውጤታማ ለመሆን እንችላለን። ከተማ አስተዳደሩም በጣም ትልቅ ትኩረት በመስጠት ይህን ተቋም በመደገፍ ክብርት ከንቲባን ጨምሮ የክቡር ጠቅላይ ሚኒስትራችን initiative ኦችን በሙሉ ያለ አንድም እንትን ተግባራዊ ለማድረግ እየሄድን ያለ ነው።
Smart አስተዳደር ከተማዋ አላት ብለን የምንናገርበት ጊዜ ይኖራል፣ ሙሉ ለሙሉ ማለት ነው። ስለዚህ የዚህ የ smart city ም አንዱ ትግበራው ይሄ ስለሚሆን ጉዞ እንደ አጠቃላይ የዕለት ተዕለት የነዋሪዎች እንቅስቃሴ፣ አገልግሎቱ፣ መሰረታዊ የሚፈለጉት ነገሮች ምን ይሆናል ብለን እናስባለን?
ወደፊት በእርግጠኝነት ማለት የሚቻለው ኢትዮጵያ ያለመችውን ያቀደችው ነገር achieve ታደርጋለች ብዬ በግሌ አምናለሁ። Achieve ስናደርግ ምን ማለት ነው? ይሄ ዝም ብሎ ፉከራ ሳይሆን አንዱ በቴክኖሎጂ ወደኋላ እስካሁን ድረስ መቅረታችን ደግሞ የራሱ advantage አለው። ቅድም ያጠነው ነገር አለ። የ late comer advantage የሚባለው ነገር አለ። ሌሎች ሀገሮች ሞክረውት የቸገራቸው ነገር እንደገና advance አድርገውት ያደረጉትን ነገር ነው አሁን የምንጠቀመው። ሁለተኛው በዚህ ዘመን ብዙ open source ኦች አሉ፣ በቀላሉ ወጪ የምንጠቀምበት። ወጣቶቻችን ለቴክኖሎጂ ያላቸው ፍላጎት፣ እዛም እዚህ የሚሞከሩ ነገሮች በጣም ተስፋ ሰጪ ናቸው። እኛ ጋር አሁን የሚሰሩ ተማሪዎች አሉ፣ ከአስቱ ጋር በመተባበር በ internship እኛ ጋር የሚሰሩ አሉ። ዝም ብሎ internship ሳይሆን ትክክለኛ የሆነ ስራ ተሰጥቷቸው system develop አድርጎ ምናምን ለ paper work አይደለም። ይህንን ስናስበው በተቀመጠው pillar መሰረት በትክክል እንላለን። ያስቀመጥነው የ2030 የ smart city strategy ግባችን ነው፣ roadmap ኣችን የሚያሳየን ትክክለኛ track ላይ ያለን መሆኑን ነው የሚያሳየው እና በትክክል achieve እናደርጋለን ብዬ አስባለሁ። Integration በ system ብቻ ሳይሆን የቴክኖሎጂ አጠቃቀም ላይም integrate ማድረግ መቻል አለብን። እንደ አመራርም፣ እንደ ተቋማትም፣ እንደ ክልሎችም፣ እንደ ከተማም አንድ ሀገር ስለሆነ ያለን የምንጠቀመው እዛም እዚህም ለአስተዳደር ስርዓት ይሁን እንጂ ከአንድ ቋት ከህዝባችን የሚሰበሰብ ስለሆነ ለህዝባችን ስለሆነ አገልግሎት የምንሰጠው ወደዛ መሄዳችን አይቀርም ብዬ አስባለሁ። አሁንም ያሉ አዝማሚያዎች ወደዛ የሚወስዱ ናቸው። እንደ ከተማ አስተዳደርም እስካሁን ባለው ባለፈው 2017 ማጠቃለያ በጀት ዓመት ላይ እንደገመገምነው ካሉን አገልግሎቶች ወደ 347ቱን ኦንላይን አድርገናል እስካሁን ባለው። አሁን በዚህ በ90 ቀን initiative እቅዳችንም ወደ 16 ፕሮጀክቶችን እንመርቃለን። የመሶብ አገልግሎትም እዛው ቅድም ያልኳቸው 13 ተቋማት የ107 አገልግሎቶች integrated በሆነ መንገድ አንድ ላይ በአንድ በተማከለ ቦታ ሆኖ አገልግሎት የሚሰጡበትን ስርዓት እየሄድን ያለ ነው። ያ እየሰፋ ይቀጥላል። እዚህም ቢሮም አለ፣ ሌላም ቦታ ላይ እንደዛ እየጀመርን ያለ ነው። ያንን achieve ካረግን እነዚህን ጉዳዮች የሚያሳዩን ምንድን ነው? እየሄድንበት ያለነው መንገድ ትክክለኛ መሆኑን achieve ማድረግ የምንችል መሆኑን ነው። ፈጣሪም ይረዳናል። በእርግጠኝነትም achieve እናደርጋለን ብዬ አስባለሁ። ትልቁ ደግሞ መሪዎቻችን ከፊት ያሉ ክብርት ከንቲባን ጨምሮ ክቡር ጠቅላይ ሚኒስትራችን ጨምሮ ለቴክኖሎጂን ቀድሞ በመረዳት ተቋማት አገልግሎቶቻቸውን ብቻ ሳይሆን የኢኮኖሚ አቅም መሆን እንደሚችል ተረድተው በዛ መንገድ አመራር ስለሚሰጡ ከፊት ያለው አመራር በዚህ ነገር concerned ሆኖ በዚህ ደረጃ ከሰራ በየደረጃ ያለው አካልም በእርግጠኝነት በቀላሉ ያንን ሀሳብ share አድርጎ የመስራት ባህሉ እየዳበረ ስለመጣ ውጤታማ እንሆናለን ብዬ አስባለሁ። በዚህ ረገድ እየተሰሩ ያሉ ስራዎችን ብናነሳ ለምሳሌ ኮሪደር ልማት አንዱ ለዚህ ለ smart governance ኣችን ትልቅ አስተዋጽኦ ነው እያበረከተ ያለው። ሌላው በየከተማ አስተዳደሩ ያሉ አመራር ለዚህ ያለው ድጋፍ ከፍተኛ ነው። አብረውን የሚሰሩ አሉ። ሌሎች ሌሎች initiative ኦች ለምሳሌ አሁን የኢትዮ Coders initiative ያልነው ይህንን በትልቁ የሚያግዝ ነው። ይህንን ሁሉ ስናነሳ በእርግጠኝነት achieve እናደርጋለን ብዬ አስባለሁ። ይህንን achieve ስናደርግ ግን ወደኋላ ሊመልሱ የሚገቡ ቅድም ያነሳናቸው ጉዳዮች በተለይ አመራሮች በተቋማትን ስንመራ አገልግሎቶቻችንን በቴክኖሎጂ ስላስደገፍን ብቻ ውጤታማ ስለማይሆን day to day መከታተል ያስፈልገናል። ቴክኖሎጂ ኦዲት አለን፣ እኛም ኦዲት እናደርጋለን። ያለማነው ወደ ስርዓት ያስገባነው ቴክኖሎጂ ምን ያክል አገልግሎት የሰጠ ነው፣ ትክክል ነው ወይ የሚለውን ኦዲት እናደርጋለን። ኦዲት በማድረግ ሂደት ውስጥም እርምጃ የወሰድን ያስተካከልንባቸው የመጣንባቸው ሂደቶች አሉ። በተጨባጭ እዚህ ማንሳት ስለማያስፈልግ ነው። ሌላው ህብረተሰባችን ደግሞ በዚሁ ተባባሪ መሆን መቻል አለበት። ምንም መጠራጠር አያስፈልገውም። የሚሰጠውን ግንዛቤ በአግባቡ ተቀብሎ በዛ መንገድ በየትኛው መንገድ የእኛ ቢሮ ባለው አቅም ሁሉ ማንም ሰው ሲመጣ ግንዛቤ ለመፍጠር ለማሰልጠን ዝግጁ ነው ያለው። አንዱ ኃላፊነታችን አንዱ ዘርፍ የ capacity building ዘርፍ ስለሆነ የምንሰራው በ smart city ዘርፍ ውስጥ አንዱ የ capacity building እና የጥናት ስራዎች የሚሰሩ ስለሆነ ጥናት ላይ ተመስርተን ስለሆነ እየሰራን ያለን ያን ውጤታማ እናደርጋለን። ሌላው በቴክኖሎጂ ላይ ተዋናይ የሆኑ አካላት ድርሻም ቀላል አይደለም። ቴክኖሎጂ company ዎች በተለይ local company ዎች ላይ እንደ ሀገር ትልቅ ቅድሚያ ተሰጥቶ ብዙ ስራዎች እየሰሩ ነው ያሉት። ቴክኖሎጂ company ዎች fair በሆነ ዋጋ፣ ተመጣጣኝ በሆነ ዋጋ፣ አንድ ሀገር ስለሆነ ያለን የተቀመጥነው እዛም እዚህም ይሁን እንጂ ያለን ሀገር አንድ ነው። ሁላችንም ለሀገራችን contribute ማድረግ ያለብን ነገር በትክክለኛ መንገድ contribute ማድረግ ስላለብን አብረን አብረን መስራት መቻል አለብን። እንደ ሀገር የደህንነት ጉዳይ በሚመለከት ደግሞ የፌዴራል ኢንሳ ትልቅ አስተዋጽኦ ያለው ከኛ ጋር የሚሰራ ተቋም ነው። Artificial intelligence አብረን ነው የምንሰራው። የ Ministry of Innovation በጋራ ነው እየሰራን ያለ ነው። ሌሎችም ክልሎች ጋርም ተሞክሮን share የምናደርግባቸው የምንወስድባቸውም አሉ። ይህ ሁሉ የሚያሳየው በእርግጠኝነት ያስቀመጥነውን ግብ እናሳካለን ብለን እናምናለን። አዲስ አበባ ደግሞ በዚህ ያው ብዙ ጊዜ አቅዳ የምታሳካ ከተማ መሆኗን እናንተም ምስክሮች ናችሁ ብዬ አስባለሁ።
መልካም አቶ ግሩም፣ ስለሰጡን ሀሳብ ስላካፈሉን ጊዜው በጣም ነው የምናመሰግነው።
እጅግ አመሰግናለሁ።
ክቡራን ተመልካቾቻችን፣ ስትከታተሉት እንደቆያችሁት በ smart governance ወይም ደግሞ ብልህ አስተዳደርን መሰረት አድርገን ምንነቱን፣ ባህሪያቱንና ተያያዥ ጉዳዮችን አንስተን ያጋራናችሁ የዛሬው ዝግጅታችን በዚያ በቃ። ሳምንት በሌላ ፕሮግራም እንጠብቃችኋለን። ቸር ሰንብቱ።